አንዴ አንዴ እስኪ አንዴ። አዎ መልካም። አንዴ ዝም እንበል፣ አንዴ ዝም እንበል። አሁን የምፈልገው ስማችሁንና የመጽሐፉን ርዕስ ታውቃላችሁ? ለምሳሌ ቆይ በቃ ስም እሺ፣ ከዚህ እንጀምር።
ስሜ መቅደስ እባላለሁ። የመጽሐፉ ርዕስ ነው የእና ሳር።
አዎ እሺ፣ ከዚህ ቡድን አዳምጧቸው መጽሐፋቸውን። እሺ።
ስሜ በሽር ሁሴን እባላለሁ። የመጣሁት ከወለጋ ነው። ርዕሱ ቀስተኛው ኤሊ።
እስኪ አዳምጡ። ጮክ ብሎ ያንብብላችሁን አስተካክሉት። ጮክ ብሎ ርዕሱን አንብብላችሁ።
ቀስተኛው ኤሊ።
እሺ በደንብ አንብብላችሁ ጮክ ብሎ።
ቀስተኛው ኤሊ።
ቀሰስተኛው የሚባል አማርኛ ሰምታችሁ ታውቃላችሁ? አዎ እሺ። አዎ።
ስሜ ሞሚና እባላለሁ። ሞሚና ጥላሁን ይባላል። የመጽሐፉ ስም እኔን ማሰልጠን ቀላል ነው።
እሺ።
ስሜ ሰሚራ እባላለሁ። ቡና ያፈላው
ቡና ማፍላት ትችያለሽ? አዎ። እሺ። እዚህኛው ቡድን
ስሜ መስኪ ይባላል። የመጽሐፉ ርዕስ የተረት ምሳሌ የልጆች።
እሺ። የኑስ ተናገርክ? እሺ።
ስሜ ዩሱፍ አህመድ እባላለሁ። አንደኛ የድርሰት
መመሪያ።
አንደኛ የድርሰት ትንሽ ከበድ ይላል። ድርሰት ማለት መጽሐፍ መጽሐፍ ምናምን ነው አይደለም? ከበድ ይላል። የነሱ የልጅ እንሰጣቸዋለን። ችግር የለውም። ጥሩ ነው። በእርግጥ በሂደት ትመጡበት። ልዑል ታዳጊው ልዑል ትርጉም ነው። እሺ። የኤዞፕ ተረቶች ያው ታዋቂ ነው። እሺ የዚህ ቡድን ጨረስን። መቡባ ባህሪ። አዎ እሺ። አሁን ሌሎቻችሁ ሌላ ጉዳይ ታወራላችሁ። ሌሎቻችሁ የምታወሩት እዚህ አካባቢ ያሉት ከመጽሐፉ ትንሽ ያገኛችሁትን ከርዕስ በላይ ምን አገኛችሁ? ትንሽ የተረዳችሁትን ደግሞ እዚህ በትንሹ እ እ
አረበብ ነው ውስጥ ነው። መጀመሪያ ስምሽን አሳይ።
ችግር የለም።
ስሜ ራህመት ይባላል። ከመጽሐፉ የተረዳሁት ታላላቅ ወይም ወላጅ ወይም አያት እነሱ የሆነ ችግር ሲደርስብን መፍትሄ ነው።
እሺ ከዚህ ቡድን ሌላ ልጅ።
እሺ ስሜ ዘህራ ይባላለሁ። የመጽሐፉ ርዕስ የላሊበላው አረባርቤ ነው የሚለው። እሷ አረባለሁ ብላ ስትነሳ ቄሶቹ ደግሞ አንቺ ሴት ልጅ ነሽ ይሄን ማድረግ አትችይም ሲሏት ተናዳ ስትሄድ ከሰው ጋር ተጋጭታ ነው እንድታረባ የነገሯት። ከዛን አረባለሁ ብላ ስትገባ ወደቀች።
የላሊበላዋ ንብ አርቢ። እሺ።
የመጽሐፉ ርዕስ እሰራዋለሁ። ሳሚ ጀላቲ አልወድም። ኬኮች ሌሎቹ ኬክ፣ cookies፣ ጀላቲ ሲመጡ ከትምህርት ቤት ሲወጣ በሩ ላይ ጀላቲ የሚሸጥ ሰውዬ አገኘ። ከዛ ጓደኞቹ የሆኑ ሰዎች
ስለዚህ ስለ ጀላቲ አሰራር ነው። ሌላ እሺ።
እባላለሁ። የመጽሐፉ ርዕስ የማክሰኞ ተረኞች። የመጽሐፉ ርዕስ የማክሰኞ ተረኞች።
የማክሰኞ ተረኞች።
ከሱ የተረዳሁት ቢኖር በየሳምንቱ ክፍላችንን ማጽዳት እንዳለብን እና ደግሞ ደብተር የምንይዝበትን ቦርሳ በስርዓት
በቀደም እዚህ ክፍል ያጸዳ ማን ነው? እነሱ አጽድተዋል። ዛሬ ሌላ። ስለዚህ የማክሰኞ ተረኞች አለች። እኛም ወደፊት እንደሷ መጽሐፍ ሁሉ የሰኞ ተረኞች፣ የሮብ ተረኞች፣ የአርብ ተረኞች እናወጣለን። ሌላ ልጅ። ስለዚህ መጽሐፉ ስነ ስርዓትም ተረኛ ቤት አጽጂም ያስተምረናል። ራስ እስኪ ርዕሱ ምን ይላል መጽሐፉ? ርዕስ የድርሰት መማሪያ። ስምህ ክንድ ነው። እሺ ሌላ ልጅ። ስለምን እንስሳትን እናድን ይሆን እናድን? እስኪ አንበበች ታገኛለሽ። እሺ።
የኩኩሻ አባት ማለት ነው። በቆሎ መዝራት ያዘወትራል እና በቆሎ እየጠበሰ ነው። ከዛም ሲጠብስ እሷ ቆረቆንዳውን ወደ ክፍሏ እዛ ገብታ እዛ ገባችና መንኮራኩር ለመስራት አቀደች። ከዛን ውጭ ወጥታ ጨረቃዋን በማየት ከዛ ጨረቃዋ ጋር ለመሄድ ወሰነች። ከዛ መንኮራኩር ከሰራች በኋላ ውጪ ወጥታ መንኮራኩሩ ትልቅ እስከሚሆንላት ቆየችና መንኮራኩር ውስጥ ገብታ በመብረር ሄደችና ጨረቃዋን አየች።
ይሄ በጣም አሪፍ ነው። የኩኩሻ ጨረቃ። እሺ አላነበብኩትም ነበር። ሌላ እሺ፣ የኑስ ርዕሱን ብቻ ነው የተናገርከው? እሺ እሺ።
ጓደኛሞች ቁራ፣ አይጥ፣ አጋዘን ሆነው በጓደኝነት ጓደኛ ናቸው። በጣም ይዋደዳሉ። ከዛ ከዕለታት አንድ ቀን ጓደኛቸው አጋዘን በወጥመድ ተያዘባቸውና ዘዴ እንፍጠር ብለው ከዛ አይጧን በአፉ ቁራው ይዞ እሷ አጠገብ እዛ ወጥመዱ ለቀቃት። ከዛ ወጥመዱን በአፏ በጥስስ አደረገና በስነጥሷ አስተረፈ።
መልካም። እሺ ዛሬ የምንማረው ስለ ደብረ ብርሃን ዩኒቨርሲቲ ነው። ጎበዝ። ይሄ ብራና የስነ ጽሁፍ መጽሔት ነበር፣ አሁን ቆሟል። መልካም። እሺ መሐመድ።
እኔ ስሜ መሐመድ ኡመር እባላለሁ። እኔ ያነበብኩት ርዕስ እሰራዋለሁ የሚለው መጽሐፍ።
እሰራዋለሁ ነው። እሺ አሁን ሌላ ነገር ልንገራችሁ። ይሄንን የጀመርነው ዛሬ የፍጥነት ንባብ ትምህርት እንጀምር ብለን አስበን በእናንተ ደረጃ አቀላጥፎ ማንበብ የማይችል ልጅ አለ ገና አይደለም? እሱን አቀላጥፎ ሲያነብ ነው መፍጠን የምንጀምረው በሚል ዛሬ አቀላጥፎ ማንበብን check እያደረግን ነው፣ እያየን ነው። እና በቡድናችሁ አቀላጥፎ ማንበብ የማይችሉ ቅር የሚላቸው ልጆች ታዝባችኋል እስካሁን? እስኪ አዎ አላያችሁም። እስኪ ከቡድኑ ድጋፍ የሚፈልግ አንድ ልጅ ማን ነው ማንበብ በደንብ የማይችል አጣርታችሁ ትነግሩኛላችሁ። ታምርያ ነች እ ታምርያና ሲሳይ ሁለት አላችሁ። ይችላሉ በሙሉ? እናንተስ ጋር በደንብ ማንበብ የማይችል እ?